ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ በሄቨንን የደፈራት ሰውዬ ሚስት መጥታ ትናንትና ሚዲያ ላይ በሰጠችው መልስ ብዙዎቻችን አዝነናል። ምክንያቱም አንድ ሰው ሁለት ሰው አይደለም ልታሳምን የሞከረችው፣ ሙሉ የኢትዮጵያን ሕዝብ ድራማዋን አጥንታ መጥታ በጣም እንዳጠናችው ያስታውቃል። ምክንያቱም መልሷ ከሆነ ይሄ ብትጠየቂ ይሄ፣ ይህን ከተጠየቅሽ ይሄ፣ ከዚህ ውጭ ምንም እንዳትመልሽ ተብላ አጥንታ ነው የመጣችው ማለት ነው። እና በሚያሳዝን መልኩ ግን እንደዚህ አልጠበቅንም። ቢያንስ ነገርየው ሲፈጸም እሷ በግቢ ውስጥ አልነበረችም እና ምን አለ አልነበርኩም ብትል በቃ ይሻላታል እኮ፣ ማለት በቃ አልነበርኩም፣ ስለዚህ የተፈጠረው ነገር አላውቅም ብላ ብትልስ? ምናልባት አስፈራርተዋት ሊሆን ይችላል። የባል ቤተሰቦች የሄቨንን እና ሲያሳድዷት እንደነበረ፣ ከመስሪያ ቤት ሳይቀር ከምትከራየው ቤት ሳይቀር መግቢያ መውጫ አሳጥተው ሲያሳድዷት እንደነበረ፣ ይችንም ሴት በልጆቿና በቤተሰቦቿ አስፈራርተዋት ሊሆን ይችላል። ይሄን ካላልሽ ምናምናም ተብላ ማለት ነው። ግን የፈለገ ነገር ብትባል ትዳሯን ፈታ ልጆቿን እየለመነች ብታሳድግ ይሻላት ነበረ። ምክንያቱም ይሄ አባት ሊሆን አይችልም። ይሄ ባል ሊሆን አይችልም። ከዚህ በኋላ ይሄ ቢወጣ ራሱ ጭንቅላቱ ትክክል ስላልሆነ መጀመሪያ የሚገላት እሷን ራሷን ነው። ሲቀጥል ልጆቿ ራሱ እስካሁን ራሱ check መደረግ አለባቸው፣ ተደፍረዋል አልተደፈሩም የሚሉትም ማለት ነው። ምክንያቱም የ7 ዓመት ልጅ ነው የደፈረው፣ የ7 ዓመት ልጅ አለችው እና ይሄ መጥፎ መንፈስ ደግሞ ማንንም አይለቅም ማለት ነው። ስለዚህ መጀመሪያ ልጅሽን ሄደሽ check ብታስደርጊ ጥሩ ነው ማለት ነው። ሲቀጥል ደግሞ በጣም ነው የሚያስቀው፣ ማለት ሰው በሌለበት እንዴት የሌለውን ያላየውን ነገር ያወራል? በወቅቱ የት ነበር ስትባል እቤት አይደለሁም አለች። እሺ ልጅቷ ስትሞት ባልሽ የት ነበር ስትባል እቤት ቁጭ ብሎ ሶፋ ላይ ቁጭ ብሎ ፊልም እያየ ነበር አለች። የሌለ ሰው እንዴት ነው ባሏ ቤት ምን ሊሰራ እንደሚችል፣ ፊልም ይይ ይተኛ ሌላ ነገር ያድርግ እንዴት ልታውቅ ትችላለች? በቃ መልሱ እኮ አልነበርኩም አላቅም ነው መልሱ። እሷ ግን ምን አለች? ባሌ ቤት ቁጭ ብሎ የሆነች ሶፋ አለችን፣ የምትጠየቀው ሌላ የምትመልሰው በቃ የሌላ በቃ የድንጋጤዋን የሆነ ሶፋ አለችን፣ ከሶፋው ስር የሆነች ወንበር አለችኝ፣ እዛ ጋር ቁጭ ብሎ ነው የሚያየው ምናምን። በጣም እኮ ነው የሚገርመው። እሺ እንዴት ባለቤትሽ ደፍሯል ምናምን ስትባል አልደፈረም ባለቤቴ፣ እና ልጅቷ እንዴት ሞተች ስትባል ልጅቷ ዥዋዥዌ ስትጫወት ነው ወድቃ የሞተችው አለች። ዥዋዥዌ የምትጫወትበት የተባለው ያው በፎቶም በቪዲዮም አይተነዋል እና በጣም አጭር፣ በጣም በሷ ቁመት ከሷ ቁመት ያነሰ ነው እንግዲህ፣ በጣም አጭር ናት እና ከዛ ላይ የ2 ዓመት ልጅ ራሱ ወድቆ አይሞትም አይደለም የ7 ዓመት ልጅ፣ ምክንያቱም ርቀት ራሱ የለውም። ዥዋዥዌ ይጫወቱበታል የተባለው የሆነች እንደ ኩሽና አጥር ላይ የአጥሩን ነገር ይዛ ነው እንደዚህ ማለት በጣም አያስብልም። ምክንያቱም ከልጅቷ ቁመት ራሱ ያነሰ ነው በጣም ማለት ነው። እና ከዛ ላይ ብትወድቅ ምንም አትሆንም፣ አይደለም መሞት ማለት ነው፣ አትሞነጨርም ሁላ ማለት ነው። እና ሰው እኮ ማለት ነው ስንዋሽም ይሄ ነገር ሰው ያምነናል አያምነንም ብሎ ትንሽ መጠጋጋት አለበት እንጂ አይኔን ግንባሬ አድርገው ተብሎ ድርቅ አይባልም ማለት ነው። እና ለምን ተሞነጫጨረ ሰውነቷ ስትባል አልተሞነጫጨረም ማለች። ፖሊስ እኮ ፎቶ አንስተዋል። የትኛውም ሬሳ ላይ ሰው ሞቶ ከተገኘ ራቆቱን ይደረግና ፎቶ ይነሳል። ገብቷቸዋል። ሲመረመርም እንደዛ ነው፣ ሙሉ ሰውነት ነው የሚመረመረው። እና ይህን ራሱ መረጃው የላትም ማለት ነው ፖሊስ ጋር ፎቶ እንደሚነሳ። እሷ እንዴት አወቅሽ አንቺ በቦታው ስላልነበርሽ እንዴት አለመኖሩን አወቅሽ ሲላት ፖሊሶቹ ለምርመራ ይዘዋት ሲሄዱ እኔ በጣም ስለደነገጥኩኝ ሄጄ ገልጬ አይቻት ነበረ፣ ሰውነቷ ላይ ምንም ነገር የለም። አስባችሁታል? ሰው እዚህ ጋር ልጅቷ ሞተ ተብሎ ሲለቀስ ሲጀመር ምን አንጦልጥሎ አስገባት ሬሳ ገልጦ ለማየት የት ፖሊስ ጣቢያ ድረስ ማለት ነው። ገብቷቸዋል። እና ፎቶ ራሱ ትክክል ይሄው ፎቶ አለ፣ ፎቶ ማየት ትችያለሽ፣ ልጅቷ የተሞነጫጨረችው የተተለተለችው ሲላት Photoshop እንዳይሆን ሁላ አለች ማለት ነው። ይሄ ራሱ ፖሊስ ራሱ ሊከሳት ይገባል። ፖሊስ ሊከሳት ይገባል። እንደገና ደግሞ ሐኪም ቤቶች የሁለት ሐኪም ቤቶችን ምርመራ ውድቅ አድርጋለች። ውድቅ ብቻ አይደለም አጭበርብረው ነው ውሸታቸው ነው ብላለች። እነዚህ ራሱ መክሰስ አለባቸው፣ መከሰስ አለባት በስም ማጥፋት። እንደገና ደግሞ በመዋሸቷ የሌባ ተባባሪ የገዳይ ተባባሪ ስለሆነች በዚህ ሁለት ክስ አትሉም መከሰስ አለባት። እንደገና ደግሞ እሺ ምርመራው እንደተደፈረች ነው ይኸው አነበበላት ማለት ነው። እንትኑን በዛን ሰዓት ሲያገኛት ፖሊስ ሲያገኛት ራሱ ሞታ ነበረ እና እንደተደፈረች እንደተተለተለች አንገቷ ላይ ደግሞ የታነቀችበት ጥፍር ሁላ አለ ማለት ነው። የእጅ ምልክቱ አለ እንደዚህ አምስቱም ጣት ሁላ አለ ማለት ነው የታነቀችበት። እና ይሄ ስትባል ውሸት ነው አለች። አሸዋ ከቶ ነው እንግዲህ የገደላት ማለት ነው። አፏ ውስጥ አሸዋ ከቶ ማለት ነው። እና ይህን ሁሉ ውሸት ነው ውሸት ነው። የሕክምና ያኛው እናትየዋ ስለምትሰራበት ነው እሱን ላለመቀበል የፈለገችው። እሺ እሱ ይቅርታ ብላ ወደ ለሁለተኛ ጊዜ የተላከችበት ሁለት ሐኪም ቤት ነው የተወሰደችው። እና የመጨረሻው ሐኪም ቤት እንግዲህ ትልቅ ነው፣ ባህር ዳር ውስጥ አለ የሚባል እሱ ነው፣ ትልቅ ሆስፒታል ነው። እና እሱን ምንድን ነው ያለችው? መረጃ ሸሽተውብኛል አውቀው ነው ምናምን ነገር ብላ ነው ግግም ብላ የካደችው። እቺ ሴትዮ እንግዲህ ሰው እንኳን ቆይ ሰው እንኳን እኮ ከውጭ ወልዶ በዲኤንኤን ልጁ ነው አይደለም ተብሎ 95% አምኖ እኮ ተቀብሎ ይኖራል አይደለ? እቺ ሴትዮ የፖሊስን ምርመራ ዜሮ ነው ያደረገችው፣ ክዳለች። የሐኪም ቤቶችንም ዜሮ ነው ያደረገችው፣ ክዳለች። የፖሊሶችን በቃ ብዙ ነገር። ስለዚህ ብቻዋን ነው እሷና ባሏ እየተከራከሩ ያሉት። አስባችሁታ? የዓለም ሕዝብ ጠልቷችሁ ማለት የዓለም ሕዝብን ዋሽታችሁ ሁለታችሁ ስትቀሩ እንዲህ ምን ነክቷት ነው ግን? አንድ ይሄ ባል ይሄ ደፋሪ ባል ቢቀርባት ይሻላል ወይስ እውነትን ተናግሮ እመሸበት ማደር ይሻላታል? እንዴ ይሄ እኮ ባል እኮ አይሆናትም ቢወጣ ራሱ። እንዴ ሲጀመር እኮ የመጀመሪያ እሱን ለማስያዝ ለመጠቆም መነሳት እኮ ያለባት እሷ ነበረች። ምክንያቱም ባልጎባታል። ሲጀመር ህፃንነቷን ትታችሁ አንድ ባለትዳር ከእናንተ እያላችሁ ከእናንተ ውጭ ሲልከሰከስ መጀመሪያ በቃኝ አልፈልግም ማለት የነበረበት እኮ ሚስትየዋ ናት። እዚህ ጋር ግን የዘመዷ ልጅ ዘመዷ ናት። ሲጀመር ደግሞ የዘመዷን ልጅ ደፍሮ ለዛውም ህፃን ለዛውም ገሏት ለዛውም በአሰቃቂ ሁኔታ እንደዚህ አድርጓት፣ እሷ ግን ቆማ ትከራከርለታለች። ያ እኔ እንደተሰማኝ ግን አስፈራርተዋት ነው። ነገር ግን ቢያስፈራሯት ራሱ ማንም ከህግ በታች አይሆንም፣ ማንም ከህግ በላይ አይሆንም። ማለት በእርግጥ ህግ የለም አገራችን ላይ ነገ ቢፈታ ይጨርሰኛል ብላ አስባ ሊሆን ይችላል። ነገር ግን በቃ አለ አይደለ ልጆቿን ይዛ ወደሆነ ሀገር አሁን ራሱ እዚህ ጋር አሁን መታለች አይደለ እዚህ ጋር እውነቱን ብትናገር በቃ እኔ ለህይወቴ ያሰጋኛል፣ እኔ አሁን ከመሰከርኩበት ባሌ ከነ ቤተሰቦቹ ይገድሉኛል፣ ስለዚህ ጥበቃ ይደረግልኝ፣ አዎ ባለቤቴ ደፍሯል ብትል ማለት ነው እዚሁ አዲስ አበባ ያስቀሯት ነበር። እሷ ነው ቤት ይሰጧታል፣ ልጆቿን ያመጣሉ፣ እዚህ ያስቀሯታል። የኢትዮጵያ ሕዝብ ያግዛት ነበረ ከእውነት ጎን ብትቆም። ነገ ቢለቀቅ ምንም አያመጣም። ሲጀመር ይሄን ከተናገረች አይወጣም፣ እሷም ከመሰከረችበት አይወጣም። ስለዚህ ካልወጣ ደግሞ ለደህንነቷ ራሱ አያሳስባትም። ዘመዶች ናቸው፣ ምንም አያመጡም እነሱ ራሳቸው። ምክንያቱም አጎትየው ራሱ የሌባ ተባባሪ ነው፣ እሱ ራሱ ይፈለጋል ማለት ነው። እና እውነትን ተናግራ ቢሆን ኖሮ እዚችው አዲስ አበባ እንደመጣች ትቀራለች፣ ልጆቿን ታስመጣለች፣ እዚሁ ትቀር ነበረ ማለት ነው። እና ግን እሷም አይቀርላትም፣ መከሰስ አለባት። ፖሊስ መክሰስ አለበት፣ ሐኪም ቤቶች መክሰስ አለባቸው። እንደገና ደግሞ ራሱ መንግስት ይከሳታል። የደፋሪ ደፋሪን ለማስለቀቅ ከታች ላይ እያለች ነው። በዛ ላይ ደግሞ ክዳለታለች። መሸሸግ ብቻ አይደለም ክዳለታለች፣ ድግግም መብላ ማለት ነው። እና በጣም ነው የሚያሳዝነው ሴት ልጅ ሆና እና እንደውም መጀመሪያ ማጋለጥ ያለባት እሷ ነበረች። ሲቀጥል ደግሞ ይሄ ሰውዬ ሶስተኛው ነው ተብለዋል እና ስለ እሱ ስትጠየቅ ራሱ አረ እኔ ባለቤቴ ከዚህ በፊት ክስ የለበትም፣ እኛ ሰፈር ላይ እኛ ሰፈር ላይ አለችና እንኳን ተደፍሮ የሞተም ህፃን የለም ማለት አስባችሁታል። ሰፈራቸው ህፃን ሞቶ አያውቅም። መደፈሩን ስታችሁ እኛ ሰፈር ህፃን ሞቶ አያውቅም ማለች እና በጣም የምታስቀው ነገር መልሷ ሌላ፣ ጥያቄዋ ደግሞ ትደነባበራለች። የሆነ ጥያቄ ስጠይቃት የህፃናችን ስሞች ራሱ ስትጠራ በጣም ነው የሚደበላለቅባት ማለት ነው። እሱ ስለዛችኛዋ ሲጠይቃት እሷ ስለዛችኛዋ ነው ማብራሪያ የምትሰጠው እና በጣም ደንግጣለች። ይሄ ፖሊስ ራሱ ይሄን ነገር ቢያየው በጣም ነው የሚስቀው። ማለት አንዳንዴ ስለተናገራችሁ ብቻ አይደለም፣ አንዳንድ ሰዎች የሆነ ነገር ካደረጋችሁ ማለት ነው ምንም ቃላት ሳይጠይቋቸው ስትደነባበሩ በአይናችሁ ራሱ ያስታውቃል። ታውቃላችሁ አይደለ? የሆነ ነገር ወንጀል ካደረጋችሁ ማለት ነው ምንም ፖሊስ ራሱ ባይጠይቃችሁ ፖሊስ አካባቢ ስትደርሱ ትደነባበራላችሁ። ምክንያቱም ስራችሁን ስለምታውቁ እና መቼም ሴትዮ እንደዛ ነው የሆነችው። ትደነባበራለች፣ ያልጠየቃትን ትመልሳለች። ከዛ ደግሞ በቃ በጣም ነው የምትገርመው ማለት ነው። እና ምናልባት አስገድዶሽ ከሆነ እሱ ቀርቶብሽ ከህዝቡ ጋር ብትሆኝ ይሻላል። ምክንያቱም ህዝብ ሁሌም አሸናፊ ነው። ገብቷቸዋል። እዚህ ጋር አንድ ከጎረቤት አይደለም ጸቡ፣ ከጎረቤት ቢሆን ጣጣ የለም። ከሁለት ሰው ከሶስት ሰው ትጣያለሽ። ከዛ ደግሞ በቃ ሌላው ህዝብ ይወድሻል። እዚህ ጋር ግን ይሄ ጉዳይ የያዘው ሙሉ የኢትዮጵያ ህዝብ ነው እና አንቺ መጥተሽ ድራማሽን ያቀረብሽው አንድ ሚዲያ ላይ ሳይሆን ከኢትዮጵያ ህዝብ ፊት ነው የቆምሽው ማለት ነው። እና ይሄ ያሳፍራል። ነገ አሉኝ የምትያቸው ልጆች እኮ ማደግ አይቀርም። ዛሬ ላይ ህፃን ናቸው ታያቸው። ህፃንም ቢሆኑ ግን ተጽዕኖ አያስቀምጣቸውም። አሁን ትምህርት ቤት ቢሄዱ የደፋሪ ልጆች እየተባሉ የሚገለሉት በህዝብ ሙሉ ከጎረቤት ጭምር የሚገለሉት የአንቺ ልጆች ናቸው። ምክንያቱም ተባባሪዎች ናቸው በአንቺ የተነሳ ገብቶሻል። ማንም አያዝንላቸውም ሁላ ማለት ነው። ሲቀጥል ደግሞ ነገ ነፍስ ሲያውቁ ከ18 ዓመት 17 ዓመት ሲሆኑ ይሄ መረጃ እንግዲህ ያው ዩቲዩብ የሚሰሩ ቪዲዮዎች አይጠፉም። ቁጭ ብለው ነው የሚኖሩት እና ነገ ላይ አባታቸው ይሄን ማድረጉን ሲረዱ አሁንም ያውቃሉ፣ ግን ማስተዋል አይሆንም፣ ከቤተሰብ አይወጡም። ምክንያቱም በቤተሰብ እጅ ስላሉ ያው ቤተሰብ ያላቸው ነው ሽሽ እያሉ የሚኖሩት። ነገ ግን በራሳቸው ማሰብ ሲጀምሩ ያፍሩብሻል። የራስሽ ጧሪ ራሱ አይሆኑሽም፣ ጧሪ ቀባሪ ራሱ አይሆኑሽም ልጆችሽ። ምክንያቱም ይሄ የተናገርሽው ንግግር ያሳፍራቸዋል ነገ ላይ ማለት ነው። እና ለአንቺ ያላቸው ፍቅርና ክብር ራሱ በጣም ነው የሚወርደው። ምክንያቱም እኛ ብንሆንስ ብለው ያስባሉ። የዘመኑ ትውልድ ደግሞ በጣም ጎበዞች ናቸው። እውነቴን ነው የምላቸው። የማስተዋል እንትናቸው ይሄ ቤተሰብ ስላለ ምናምን ምናምን ነገር አይደለም፣ በራሳቸው መንገድ ነው የሚሄዱት። ስለዚህ ነገ ላይ ልጆች አድገው የት ነበርሽ አባታችን ይሄን አድርጎ አንቺ እንደዚህ አድርገሽ እያሉሽ እየነዘነዙሽ ማለት ነው እና ልብሽን ሲሰብሩት ይኖራሉ የገዛ ልጆችሽ ማለት ነው። እና የኢትዮጵያ ሕዝብም ደግሞ እንባ አይለቅሽም፣ ይደፋሻል። ምክንያቱም ባለጌ ነሽ አንቺ ለማንም አትጠቅሚም ማለት ነው። ለልጆችሽም አትጠቅሚም፣ ለሰው ሁሉ አትጠቅሚም። ውሸታም ነሽ። ውሸትሽ ደግሞ ድርቅ ያለ ውሸት ድርቅ ያለ ማለት ነው። በቃ አይኔን ግንባር ያድርገው በቃ ነው ነው ብሎ ግግም ማለት ጥሩ አይደለም። እውነት እንዴ በጣም እኮ ነው የምትገርመው። ከዚህ ላይ እንዴት ሰው ወድቆ ይሞታል? እሺ መደፈሯ እሺ ሞተች ተባለ፣ መደፈሯ አልተደፈረችም። ለምን ባለቤት አይደፍርም? እንዴት አወቅሽ ስትባል 10 ዓመት በትዳር ቆይተናል። የ10 ዓመት ባሌ ይህን ሊያደርግ አይችልም፣ አውቀዋለሁ ከእናንተ የበለጠ። ኧረ ወይኔ እውነት ጋዜጠኛው ራሱ ትዕግስተኛ ነው እንጂ ይችን ጠፍጥፎ ጠፍጥፎ በበርበሬ ማጠን ያኔ ስትለጠለጥ በፖሊስ ዱላ ማለት ነው። ከዛ ትናገራለች። እውነት እንደዚህ አይነት ሰው ማለት ነው በክርክር አይደለም የግግም ያለን ሰው በርበሬ ማጠን ከዛ መለጥለጥ የፖሊስ ዱላ አላ ስትለጠልጧቸው የምር እንትኑ ይላሉ። ሲያማቸው ቁስሉ ፔኑ ሲገባቸው ይናገራሉ። ከሀ እስከ ፐ ማለት ነው። ሲጀመር ደሙን ያጸዳዳቸው እኮ እሷ እኮ ናት። ህፃኗን እኮ ይዘው ወደ የት ነው ወደ ሐኪም ቤት ምናምን ሲወስዱ ሮጣ ገብታ እኮ ቤቱን ስታስተካከል ስታጥብ የነበረችው እሱ ስትሞትበት አጠባት። ሲያጥባት ያው እንትን ያለ ነገር አለ፣ ቤቱ የቆሸሸ ነገር አለ እና ቀድማ ገብታ መረጃ ያጠፋችው እኮ እሷ ናት። ስታጥብ የነበረችው ቤቱን ስታጸዳ የነበረችው። ስለዚህ እሷ ራሷ ናት አንደኛዋ ማለት እና ይህ እንደዚህ ስትጠየቅ ራሱ የሚያስበረግጋት ስራዋን ስለምታውቅ ነው። እና በጣም ከባድ ነው እውነት። ውሸታም ሰው በዓለም ላይ ብዙ አይነት ሰው ይጠላል አይደለ? ግን ማለት ነው ከሁሉም ውሸታም ሰውን ጥሉ። እውነት ውሸታም ሰው ስማም በጣም ከባድ ነው። በጣም ማለት ነው። ግግም እንደዚህ በዚህ መልኩ ሰው እኮ ማለት ነው እስከሚነቃበት ድረስ ይከራከራል። ከዛ ሲነቃበት አዎ በቃ እንግዲህ ይቅርታ አድርጉልኝ አዎ ምናምን ብለህ ይቺ እኮ ስንት ማስረጃ እየሰጣት ስንት ስንት የተከራከረላት ግግም እንዴ። የአሜንና የሄቨን እናት እኮ በመረጃ ነው፣ ከአንድም ሁለት ሆስፒታል መረጃ ይዛ ነው እዚህ ጋር መጥታ ለህዝብ የተናገረችው። እሷ ግን ባዶ እጇን መጥታ አያደርገውም። ምክንያቱም የ10 ዓመት ባሌ ነው፣ ባሌ ለልጆቹም ይሳሳል፣ ለልጆቹ እንዲየሳሳ የሰው ልጅ እንደዚህ አያደርግም ብሎ ነገር አለ። ጨጓራውን ትናንት ያልተቃጠለ ሰው የለም። ሙሉ የኢትዮጵያ ሕዝብ ነው በመልሷ የተቃጠለው። እና አንዱ ሰው ራሱ ሊደፋሽ ይችላል በዚህ አነጋገርሽ። አንዱ የመረረው ማለት ነው ኑሮ ምርር ያለው የሆነ ተስፋ የቆረጠ ሰው የለም። አይለቅሽም፣ እውነት አይለቅሽም። እኔ እኮ የሚገርመኝ አሁን አዲስ አበባ ነሽ አይደለ? ልጆችሽ የሆነ ነገር ሆነው ብታገኛቸው እና ስትመለሽ ወርቀው ሞቱ ብትባይ እና የሐኪም ቤቱ ውጤት ተደፍረው ነው ብትባይ ማንኛውን ታምኛለሽ? አዎ በቃ ወድቀው ነው ብለሽ ትቀበያለሽ ወይስ no ተደፍረዋል እንትን ሐኪም ቤት ተደፍረዋል ብሎኛል ምናምን ብለሽ እሪ ማለትሽ አይቀርም አይደለ? እንጂ ሐኪሙ ተደፍሯል እያለሽ አንቺ no ልጆች አልተደፈሩም ትያለሽ። እንዴት ነው ራሳችን ላይ የማናደርገው ሰው ላይ ስናደርገው የሚቀለን? ለምንድን ነው እኔ ብሆንስ ብላችሁ በዛ ጫማ ላይ የማትቆሙት? ህይወት እኮ ሁለት እኮ አይደለች፣ በቃ አንድ ና ለአንድ ህይወት የዚህን ያክል መዋሸት ምን አስፈለገ? ነገ እኮ ስትሞቺ ፈጣሪ ፊት የምትቆሚው አንቺና አንቺ ነሽ እንጂ ባልሽ፣ የባልሽ ዘመዶች ምናምናምን ልጆችሽ አይደለም። እውነት ይዘሽ ነው መጓዝ ያለብሽ። አሁን ቆይ እንዲህ ስማ፣ በጣም ከባድ ነው። ውሸታም ሰው ግን አያጋጥማቸው። እውነት ውሸታም ሰው እንዲህ ውሸታም ሰው ሌባ ይላል፣ ሌላም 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 ይላል። ግን ውሸታም ሰው ከባድ ነው። አንድ ሰው ሰርቆ ሽምጥጥ ከሚያደርጋችሁ ሰርቆ ወስዶ እኔ ነኝ የሰረቅኩት ቢላችሁ በጣም ደስ ነው የሚላችሁ። ምክንያቱም የሰረቀ ያክል ራሱ አይሰማችሁም። በቃ የሆነ ነገር ወስዶ ይሄን ነገር እኔ ወስጄዋለሁ ቢልሽ okay ምናምን ብለሽ ዝም ነው የምትይው። ግን ወስዶ እነሱ እንደወሰደ ካወቃችሁ በኋላ ሽምጥጥ እኔ አይደለሁም ካለ ይሄ ነው ርድብን የሚያደርገው ማለት ነው። እና በጣም መጥፎ ነገር ነው። ጥሩ አይደለም። ቢያስፈራሩሽም ከእውነት ጋር ከኢትዮጵያ ሕዝብ ጋር ብትቆሚ አንደኛ ባልሽ ተመልሶ አይወጣም። የባልሽን ቤተሰቦች ስርዓት ይዘው ይቀመጡ ነበረ። አስፈራርቶሽ ከሆነ ብዬ ነው። ግን ፈጣሪ ነው የሚያውቀው ምን አጠጥተው ምን አጡዘው እንዳመጡሽ ማለት ነው። እውነት በጣም ነው የሚያሳዝነው። በጣም ከባድ ነው። ልጆቻችሁን ጠብቁ፣ ልጆቻችሁን ጠብቁ። ይሄ ሴቶች ራሱ እንደዚህ የሚተባበሩ ከሆነ ከባድ ነው። የምሬ ነው፣ ከባድ ነው። እንደዚህ አይነት ሴቶች ባላቸው ባይደፍር ራሱ ውጭ አውጥተው ያስደፍራሉ። ሰው አምጥተው ቤት ውስጥ ራሱ ሊያስደፍራሉ እንደዚህ አይነት ሰዎች። እና ከወንድ ብቻ አይደለም ልጆቻቸው የምታረቁት፣ ከእንደዚህ አይነት ተንከሲስ አይነት ሴቶች ራሱ ራሳቸውን ስንት ሰዎች እኮ ታሪክ እኮ እንሰማለን አይደል? ሴት ጓደኛ ለጓደኛ ሆኖ ከዛ ጓደኛዋ ቤት ትጠራታለች፣ ከዛ ወንድ ይመጣል፣ ከዛ መጣሁ ብላ ወደ ሱቅ ትወጣለች፣ ከዛ በር ዘግታባቸው ቀርቅራባቸው ሄደች። የሚያስደፍሩ ሴቶች እንዳሉ ታውቃላችሁ። ብዙ ታሪክ ያው ሚዲያ ላይ እስካለን ድረስ የማንሰማው ጉድ የለም እና ብዙ አይነት ታሪክ አለና ወንድም ብቻ ሳይሆን ሴቶችም አሉ። በጣም ባለጌዎች፣ በጣም ተንከሲሶች፣ ስራቸው ልክ ስራቸው እንደ ሴጣን ስተዋቸው ግን ሰው የሆኑ ሰዎች አሉና ፈጣሪ ከእንደነዚህ አይነት ሰዎች ይሰውረን እና በጣም ነው የሚገርመው። ውሸቱን በደንብ አረጋግጣለች ማለት ነው። እና መጥታ ምንም ያደረገችው ነገር የለም። በጣም ያሳቀችኝ ደግሞ የሄቨን እናት ለልጇ ፍትህ እንደጮኸች ሁሉ እኔም ባሌ ፍትህ ያስፈልገዋል፣ የተፈረደበት በተጽዕኖ ነው። ያኔ ባሌ ፍርድ ቤት ሲጠራ የፌቨን እናት የባህር ዳር ልጆችን ሰብስባ ጥቁር ልብስ በጥቁር ቲሸርት ላይ የልጇን ፎቶ አሰርታ ትመጣ ነበረ እና ያኔ በቃ እንደዛ እያደረገች በቃ ሁሌ ስትለብስ ሁሌ ሰላማዊ ሰልፍ ስታስደርግ follow አላት አለች፣ ደጋፊ አላት አለች። እና በጣም ከተማውን በቃ ሁሌ ጥቁር ልብስ እያስለበሰች ሰላማዊ ሰልፍ ስትወጣ በቃ ምርር ስላላቸው በቃ በተጽዕኖ በቃ ከእሷ ለመገላገል ነው የፈረዱበት እንጂ መድፈሩን አምነውበት አይደለም ፖሊሶቹ የፍርድ ቤቱ የደፈረበት። ቀጠሮ ሲኖረን ሁሌ በቲሸርት ነበረ የሚመጡት። የባህር ዳር ወጣቶች አሰባስባ ይዛ ነው የሀዘን ልብስ አስለብሳ የምታመጣቸው። ከዛ እሱን ሲያዩ በቃ በተጽዕኖ ፈረዱበት እንጂ የምርም ደፍሯት አይደለም።
ምናምን ብላ የተከራከረችው እና እነሱ ራሷን ፍርድ ቤቱ ራሱ ይከሰሻል፣ ጠብቂ። ስራውን ዜሮ ነው ያደረግሽበት ማለት ነው። ስለዛ አንቺም ትገቢያለሽ ከባልሽ ጋር እዛ ትገናኛለሽ። ልጆችሽ ደግሞ ሜዲያ ላይ ይወድቁልሻል ማለት ነው። ሜዲያ ላይ ሲወድቁ ደግሞ የማንም መጫወቻ ይሆኑልሻል ማለት ነው። ምክንያቱም ሰው የዘራውን ነው የሚያጭደው። አንዳንዴ ምን ይባላል፣ የምትቆፍረውን ጉድጓድ አርቀህ አትቆፍረው፣ ምናልባት አንተ ልትገባበት ትችላለህ ማለት ልክ እንዳንቺ ነው። ገብቶሻል? ያኔ አንቺ አከራይ ነሽ፣ ግቢሽ ማንም ደፍሮ አይመጣም አንቺ ካልፈቀድሽለት አይደለ? አሁን ባልሽ ከርቸሌ ነው፣ አንቺም ከርቸሌ ነው ነሽ ማለት ነው። ከዛ የአንቺ ልጆች እጣ ፋንታቸው የት ነው? በየገጠሩ በየዘመድ ቤት ይበተኑልሻል ማለት ነው። ያኔ ደግሞ የማንም መጫወቻ ይሆኑልሻል። ገብቶሻል? ልጆች የሆነ ነገር ቢሆኑ ልጆቼ ለምን እንደዚህ ሆኑ ፈጣሪ ሆይ ምን አደረኩ መቼም አትይም አይደለ? ምክንያቱም ሰው የዘራው ነው የሚያጭደው። ግን ልጆች ምንም አይሆኑ፣ ህፃን ልጆች ናቸው፣ ምንም አይሆኑ። ግን አንቺን የስራሽን ይስጥሽ፣ አንቺን ራስሽን እና ልብስሽን አዘጋጅ። የምር አንቺ ራስሽ መግባት አለብሽ። በብዙ ወንጀል ትከሰሻለሽ ማለት ነው። በውሸትሽ፣ በስም ማጥፋትሽና በሌባ ተባባሪ፣ በገዳይ ባልሽ ተባባሪነትሽ ከርቸሌ ትገቢያለሽ አንቺ ራስሽ እና በጣም ከባድ ነው እውነት። ፈጣሪ ብቻ ልቦና ይስጠን። እንደዚህ አይነት ደረቅ አይቼ አላቅም።